ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምንዋላችሁ። የሐምሌ 19 ቀን 2017 ዓ.ም የምሽት ዜናችን ተጀምረዋል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
የአማራ ፋኖ የተጋድሎ ጉዞ አድማሱን እያሰፋ ታላላቅ ከተሞችን በቅርብ ርቀት ማማተር ጀምሯል። መናገሻ ጎንደርን የአይነ ጥቅሻ ያህል የቀረበው የአፋድ ጎንደር ጠቅላይ ግዛት እዝ በዛሬው ዕለትም በጠዳና በማክሰኝት መሃል ታላቅ ተጋድሎ አድርጓል። የአጼዎቹ ክፍለ ጦር ተጋድሎ ምን ይመስላል? ወዲህ ደግሞ በመተማ ነፍስ ገቢ አራተኛ በር ላይ የህወሓቱ ኮሎኔል ከፋኖ መሪዎች ጋር ከተነጋገረ በኋላ 100 አባላት ያሉት የታጣቂ ቡድኑ አባላትን ወደ አማራ ምድር አስርጎ አስገብቷል። ዝርዝር መረጃውን በዜናችን የምትሰሙት ቀዳሚው የምሽቱ ዜናችን ነው። የአማራ ህዝብ የቁርጥ ቀን ልጅና ታማኙ የጦር ገበሬ አርበኛ መከታው ማሞ የሚመራው አፋድ ሸዋ ጠቅላይ ግዛት እዝ ለብልጽግናው ሰራዊት አዛዦች መድኃኒት የጠፋለት የራስ ምታት ሆኖባቸዋል። ሰሞኑን በተካሄደው የሰራዊቱ ከፍተኛ አዛዦች ምክር ቤት ጉባኤ ላይ ሸዋን ምን እናድርገው ሲሉ መምከራቸው ተሰምቷል። ከናዝሬትና መተሐራ ተነስቶ የተስፋፊነት ካርታ ታቅፎ ወደ ኬሚሴ ጉዞ የጀመረው የአቶ ሽመልስ አብዲሳ ጦር ሸዋ ላይ ጀግኖቹን ማለፍ አልቻለም። ዝርዝር የተሰናዳለት የዕለቱ መረጃችን ነው። የብልጽግና ሰራዊት የሚፈርስበት ፍጥነት አስደናቂ ሆኗል። እንደ ብልጽግና ሰራዊት መፍረስ የልጆች ጨዋታ እንኳን አይፈርስም የሚሉት የፋኖ መሪዎቹ ሰራዊቱ በየቀኑ እየፈረሰ መሆኑን በማስረጃ አስደግፈው ገልጸዋል። የጣና ዜናችን ጎጃም ላይ ወደ ፋኖ የገቡትን የብልጽግና ሰራዊት አባላትንና የወልዲያውን ድል አካተን ያሰናዳነውን ዝርዝር ዘገባ እናስደምጣችኋለን። የህወሓቱ ሃይማኖታዊ ክንፍ ውግዝ ወአሪዮስ ተብሎ በህዝብ ተወግዟል። ተፈናቃዩ ባለስልጣን በበኩላቸው በብልጽግና ፖሊስ ታጅበው ወደ መንበራቸው ተመልሰዋል። አማራን ለመውረር ብቻ አንድ የሚሆነው አርባ ነጋሪቱ የትግራይ ፖለቲካ አሁናዊ ሁኔታውን በዜናችን ዝርዝር ተዘጋጅቶለታል። ሰዓቱን ጠብቆ ይቀርብላችኋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን እናልፋለን። አፋድ ጎንደር ጠቅላይ ግዛት እዝ ማክሰኝት ላይ ታላቅ ድል ተቀዳጀ። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ በዛሬው ዕለት በማዕከላዊ ጎንደር ቀጠና ማክሰኝት ዙሪያ ልዩ ቦታው ባህሪ ግንብ የተባለች ቦታ ላይ ከባድ ውጊያ በማድረግ ድል ተቀዳጅቷል። በአርበኛ ሰለሞን አጠና የሚመራው የጎንደር ጠቅላይ ግዛት እዝ አፄዎቹ ክፍለ ጦር ዛሬ በጠዳና በማክሰኝት አዋሳኝ ባደረገው ተጋድሎ የብልጽግናን ሰራዊት ከፍተኛ ሰዋዊና ቁሳዊ ኪሳራ ማድረስ ችሏል።
በከፍተኛ ድል ተጠናክሮ የቀጠለው ዘመቻ ሰማዕታት በዛሬው ዕለት በተጠቀሰው ቦታ ላይ የነበረውን ተጋድሎ አስመልክቶ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ከፍተኛ አመራር አርበኛ ጌታሰው በሬ ለጣና ቴሌቪዥን እንደገለጸው የተሳካና ውጤታማ ተጋድሎ ነበር የተደረገው ብሏል። ውጊያው ዛሬ ማለዳ የጀመረ መሆኑን የገለጸው አርበኛ ጌታሰው በሬ የክረምት ወራት መግባቱን ተከትሎ የጠላት ኃይል መሳሪያውን ይዞ ለመሸሽ ፍላጎት አለው። ፋኖም ይህንን ወቅት በከፍተኛ ተጋድሎ የጠላትን መሳሪያ ለማስቀረት ሁሉም የፋኖ አደረጃጀት በጽናት እንዲዋጋና መሳሪያውን እንዲያስቀር ተነጋግረንበታል። ዘመቻ ሰማዕታትም ይህንን ለማሳካትና የአማራን ህዝብ የመከራ ዘመን ለማሳጠር ታስቦ ነው በድርጅቱ የተወሰነው። በዚህ ዘመቻ መሰረትም በዛሬው ተጋድሏችን በጠላት ላይ ከተቀዳጀነው ድላችን መካከል የጠላትን የመሳሪያ አቅም ማሳነስ ነበር ሲል ተናግሯል። አርበኛው አክሎም ከማለዳው ጀምሮ እስከ ምሽቱ ድረስ ውጊያው እንደቀጠለ መሆኑን ገልጾ በብልጽግናው ሰራዊት በኩል ከፍተኛ ሰዋዊና ቁሳዊ ኪሳራ ደርሷል። በወገን በኩልም በዚህ ለአስጨራሽ ውጊያ በርካታ የጠላትን ኃይል ከጣለ በኋላ አርበኛ አለም ነው ሻነው የተባለ የሻለቃ አመራር መሰዋቱን ጨምሮ ገልጿል። አርበኛ ጌታ ሰው ስለ ተጋድሎ ሲገልጽም
ሰላም ወንድም አለም እንዴት ናችሁ? ዛሬ በቀን 19 የአፋሕድ ጎንደር ጠቅላይ ግዛት እዝ አጼዎቹ ክፍለ ጦር በማክሰኝትና በጸዳ ብዙ ኃይል ወጥቶ ነበር። ባደረገው አውደ ውጊያ ብዙ ጠላትን ረፍርፈው ከጧት ጀምሮ እስካሁን ድረስ ውጊያዎች እንደቀጠሉ ይገኛሉ። በጠላት ላይ ዘርፈ ብዙ ኪሳራ ደርሷል። በወገንም አንድ ጠንካራ አመራር ተሰውቷል። የሻለቃ አመራር አለምነው ሻነው የሚባል የሻለቃ አመራር ተሰውቶብናል። ውጊያዎች እስካሁን እንደቀጠሉ ናቸው
ብሏል።
ይህ በእንዲህ እንዳለ የሱዳን ኮሪደር በብርቱ ተጋድሎ ተጠናክሮ የዋለ ሲሆን ከ4 ዓመት በፊት ማይካድራ ላይ የአማራ ተወላጆችን በግፍ ገድሎ ሱዳን የገባው የህወሓት ታጣቂ ኃይል ወደ አማራ ግዛት ሰርጎ መግባቱን ምንጮቻችን አረጋግጠዋል። የጣና ቴሌቪዥን ምንጮች የህወሓትን ታጣቂ ቡድን ወደ አማራ ግዛት መግባቱን በገለጹበት መረጃቸው ከ4 ቀን በፊት ነፍስ ገበያ ቁጥር 4 ተብሎ በሚጠራው አካባቢ አማርኛ የማይናገሩ ትግረኛ ብቻ የሚናገሩ ታጣቂዎች ገብተዋል ብለዋል። ምንጮቻችን አክለውም ሱዳን የሚገኘውና በጄኔራል ሙዜ የሚመራው የሳምረ ታጣቂ ኃይል ከሳምንት በፊት አንድ ኮሎኔል መተማ ጠረፍ ላይ መጥቶ ከሁለት የፋኖ መሪዎች ጋር ሲነጋገር ታይቷል። ከ4 ቀን ወዲህ ደግሞ በዚሁ ነፍስ ገበያ ከ100 የማያንሱ ትግረኛ ብቻ የሚናገሩ የታጠቁ ኃይሎች ሲገቡ ተመልክተናል ብለዋል። በዚህ ጉዳይ ተጨማሪ መረጃዎችን አካተን በነገው የዜና ሰዓታችን የምንመለስ መሆኑን ከወዲሁ እያሳወቅን ወደ ተከታዩ መረጃችን እናልፋለን።
ወደ ሌላኛው ዜናችን አለፈን። የወታደራዊ ምክር ቤቱ ስብሰባ ስለ ሸዋ። የብልጽግና ወታደራዊ አዛዦች ሰሞኑን ከፍተኛ ሙግት የተካሄደበት የብሔራዊ ምክር ቤት ስብሰባ ማድረጋቸው ይታወቃል። በዚህ የምክር ቤት ሚስጥራዊ ስብሰባ ላይ ከፍተኛ ትኩረት የተደረገባቸው አጀንዳዎች የነበሩት ሶስት ሲሆኑ በዋናነትም የሱዳን ኮሪደር፣ የህወሓትና የኤርትራ መንግስት ግንኙነት እንዲሁም የመሃል አገሩ የሸዋ ቀጠና ዋና ዋናዎቹ ነበሩ። የአፋር ሸዋ ጠቅላይ ግዛት እዝን በሚመለከት የተወያዩበትን መረጃ አስመልክቶ ምንጫችን የሚከተለውን መረጃ አድርሰውናል።
በተደጋጋሚ የተደረጉ ወታደራዊ ኦፕሬሽኖችና የተቀናጀ የውጊያ እቅዶች በሙሉ የከሸፉበት በሸዋ ቀጠና መሆኑን የገመገመው የምክር ቤቱ ስብሰባ የኦሮሞ ብሔረሰብ አስተዳደር ዞንና የመተሃራን መስመር በኦሮሚያ ልዩ ኃይልና በሚልሻ አጠናክሮ መዝጋት ቀዳሚ የማዳከሚያ መንገድ ተደርጎ ተወስዷል። በተለይም ደራ ወረዳ ኦሮሞ ብሔረሰብ አስተዳደር ዞንና በምንጃር ሸንኮራ አውራጃ የሚገኘውን የሸዋ ቀጠናን በተጠናከረ መንገድ የፖለቲካ የሚዲያና ወታደራዊ ጥቃቶችን ማስፋፋት በልዩ ትኩረት እንዲሰራበት ትዕዛዝ ተሰጥቶታል። የጣና ቴሌቪዥን ወታደራዊ ምንጮች አክለውም የሸዋውን ኃይል ከዚህ በፊትም በተደጋጋሚ ግምገማ አድርገውበታል። በዋና ስጋትነት ከተመለከቷቸው ቀጠናዎች መካከል አንዱ ይህንን ኃይል ስለሆነ አሁንም ትኩረታችሁን ከዚህ ኃይል ላይ እንዳታነሱ ተብለው ለወታደራዊ አዛዦቹ በቀጥታ ከጠቅላይ ሚኒስትሩ ትዕዛዝ ተላልፎላቸዋል ሲሉ ገልጸዋል። ከዓመት በፊት የደብረ ዘይቱን አየር ኃይል በተጠንቀቅ እንዲቆም ትዕዛዝ የተሰጠበትን ወቅት ምንጫችን አስታውሰዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አዛዦችን ትኩረት ያደረገ የስለላ ተልዕኮ ተሰጥቷቸው ለስምሪት የሚላኩ ሰራተኞች በብዛት መዘጋጀታቸውን በትናንቱ ዜናችን መዘገባችን አይዘነጋም። ምንጫችን በዚህ ጉዳይ ተጨማሪ መረጃ ሲሰጡ የአሁኑ ስርዓትም ሆነ የቀድሞው ህወሓት ይመራው የነበረው ስርዓት በስጋትነት ከሚመለከቷቸው ቀጠናዎች አንዱ የሸዋን ህዝብ ነው። በተለይም የኦሮሞ ፖለቲከኞች የግዛት መስፋፋት እቅዳቸውን ያከሽፈዋል ብለው የሰጉት የሸዋውን ኃይል ስለሆነ በከፍተኛ መጠን ነው ሊያጠቁት የሚፈልጉት። ለዚህ ደግሞ በቅርቡ እጃቸውን የሰጡትን የፋኖ ኃይሎች ጨምሮ በርካታ የስለላ ሰራተኞችን ወደ ቀጠናው ሊያሰማሩ በዝግጅት ላይ ናቸው። ከዚህ በፊት የሰላዩ ኃይል ቃኝ ቡድን አስቀድሞ ወደ ተልዕኮ ገብቷል ብለዋል። ከናዝሬትና ከመተሐራ የተነሳው የአቶ ሽመልስ አብዲሳ አስተዳደር የሚመራው የኦሮሚያ ልዩ ኃይል ያለማንም ከልካይ ወደ ሸዋ አማራ ግዛት ከገባ በኋላ በአፋር ሸዋ ጠቅላይ ግዛት ህዝብ መመታቱ ይታወሳል። የኦሮሚያ ክልል ግዛትን ከኬንያ ድንበር ብሎም ከሜዳ ወላቦ እስከ ወልዲያ የሚያደርስ የወረራ ካርታ ዩኒፎርሙ ላይ ለጥፎ ጦርነት የከፈተው የኦሮሚያ ልዩ ኃይል መዳረሻው የነበረው በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዞን እንደነበር የጣና ቴሌቪዥን ምንጮች ገልጸዋል።
ክቡራትና ክቡራን የጣና ቴሌቪዥን አድማጭ ተመልካቾቻችን የሐምሌ 19 ቀን 2017 ዓ.ም ጣና ዜናችን አሁንም እንደቀጠለ ነው። የብልጽግና ሰራዊት በጅምላ እየፈረሰ ነው። የአማራን ሕዝብ ለተራዘመ ስቃይና ለከፋ እልቂት ተልዕኮ ይዞ የገባው የብልጽግና ሰራዊት በየቀኑ መፍረሱን ቀጥሏል። በየቀኑ በቡድንና በተናጠል እየሆነ ፋኖን መቀላቀልን መደበኛ ተግባሩ ያደረገው ሲሆን በዛሬው ዕለትም በተመሳሳይ የአማራ ፋኖ በጎጃምን ተቀላቅሏል።
የአማራ ፋኖ በጎጃም አንደኛ ክፍለ ጦር ቃል አቀባይ ፋኖ ሀብታሙ የሱፍ ለጣና ቴሌቪዥን በላከው መረጃ እንዳስታወቀው አራት የብልጽግናው ሰራዊት አባላት ሙሉ ትጥቃቸውንና ከፍተኛ መጠን ያለው ተተኳሽ እንደያዙ ፋኖን ተቀላቅለዋል ብሏል። ባለፉት ተከታታይ 30 ቀናት እንደሆነው ሁሉ ዛሬም ፋኖን የተቀላቀሉት የሰራዊቱ አባላት እያንዳንዳቸው የነፍስ ወከፍ መሳሪያ፣ 12 ካዝና፣ 2 የደረት ትጥቅና 480 የክላሽንኮቭ ተተኳሽ መያዛቸውን ፋኖ ሀብታሙ ጨምሮ ገልጿል። የብልጽግና ሰራዊት ሆኖ ፋኖን ያልተቀላቀለው የድሮን ኦፕሬተሩና የሚግ አብራሪው ብቻ ነው ሲሉ የሚናገሩት የፋኖ ምንጮቻችን የሪፐብሊካን ጋርድና የልዩ ኮማንዶ አባላት ከነሙሉ ትጥቃቸው ፋኖን መቀላቀላቸው ይታወሳል። ወደውና ፈቅደው ፋኖን ከሚቀላቀሉት በተጨማሪም በፋኖ ብርቱ ክንድ በሚፈርሰው ጦር ውስጥ እጁን ለፋኖ እየሰጠ ሕይወቱን የሚያተርፈው ቁጥሩ በርካታ ነው። አፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ ትናንት ከለላ ወረዳን ነጻ ሲያወጣ ከ15 በላይ የብልጽግና ሰራዊት ጥምር ጦር አባላት እጃቸውን ለፋኖ በመስጠት ከሞት ተርፈዋል። የብልጽግና ሰራዊት በየቀኑ እየፈረሰ ነው የሚባለው በዚህ መልኩ እየተሸረሸረ ሰዋዊና ቁሳዊ ቅነሳ ሲደርስበት ነው። በተመሳሳይ አፋድ ጎንደር ጠቅላይ ግዛት እዝ በዘመቻ ሰማዕታት በተጎናጸፋቸው ተደራራቢ ድሎች ከ100 በላይ የብልጽግና ሰራዊት እጁን ለፋኖ መስጠቱ ይታወሳል። ይህ በእንዲህ እንዳለ አፋባ ምስራቅ አማራ ቀጠና ምኒልክ እዝ ወልዲያ ገብቼ የብአዴን ባለስልጣናትን እርምጃ ወስጄባቸዋለሁ ሲል አስታወቀም። የአሳምነው ክፍለ ጦር ቃኞች ወልዲያ ከተማ በመግባት ያደረሱትን ጉዳት አስመልክቶ የዙ ሚዲያና ኮሚኒኬሽን ክፍል ሲገልጽም የአሳምነው ክፍለ ጦር አንደኛና አራተኛ ሻለቃ ቃኞች ትናንት ሐምሌ 18 2017 ዓ.ም ምሽት ወልዲያ ከተማ በመግባት በአንድ ፓትሮል ይንቀሳቀሱ የነበሩ የአድማ ብተናና ሚልሻ አባላት ላይ ጥቃት በመፈጸም ሙትና ቁስለኛ በማድረግ ታላቅ ጀብዱ ፈጽመዋል ብሏል። የዙ ሚዲያና ኮሚኒኬሽን ክፍል አክሎም የሰሜን ወሎ ዞን ዋና መቀመጫ የሆነችው ወልዲያ ከተማ ተደጋጋሚ የከተማ ኦፕሬሽን የሚሰሩትና አስፈጻሚ የሚባለው ኃይል ላይ ጥቃት በመፈጸም የሚታወቁት አሳምነው ክፍለ ጦር ዛሬም እንደተለመደው የተረጋገጠ የጠላት ብአዴን አባላትን መኪና ላይ እንዳሉ እርምጃ የወሰዱ ሲሆን ሶስቱ ወዲያው ሕይወታቸው ሲያልፍ አምስቱ ከባድና ቀላል ቁስለኛ ሆነው ወልዲያ ሆስፒታል ገብተዋል። ጥቃቱ በቀጣይም ተጠናክሮ ይቀጥላል ሲል የድሉን መጠን ገልጾታል። በአማራ ሕዝብ ላይ ወረራ ከፍታለሁ ብሎ የሚዝተው ህወሓት በላይ በኩል ካለማጣ እስከ ወልዲያ ድረስ መሬት እንወስዳለን ሲሉ የታጣቂ ቡድኑ አዛዥ የሆኑት ጄኔራል ዮሐንስ መንዲድ መናገራቸው ይታወሳል።
ወደ መጨረሻው ዜናችን አለፍን። መንበረ ሰላማዊ የሰላምና የሃይማኖት ጸር ሆኖብናል ሲሉ ነዋሪዎች ገለጹ። የህወሓት ፖለቲካዊ ክንፍ የሆነውና ራሱ መንበረ ሰላማ ብሎ የሚጠራው ቡድን እንኳንስ ሰላም ሊሰጠን ጭራሽ ቀዳሚው የሰላም ጠላት ሆኖብናል ሲሉ የማይጨው መሆኒና ጨርጨር ነዋሪዎች ተናገሩ። ተቃውሟቸውንም በራሪ ወረቀት በመበተን ገልጸዋል።
ኢትዮጵያ መፍረስ አለባት ሲሉ የነበሩትና በኋላም በነ ደብረ ጽዮን ግብዣ ወደ ኢትዮጵያ ገብተው የትግራይ መንበረ ሰላማን መስርቻለሁ ሲሉ ባወጁት አባ ሰረቀ ብርሃን የሚመራው የህወሓቱ መንበረ ሰላማ በሃይማኖት ስም የሚነግድ ቀንደኛ የፖለቲካ ማሳለጫ ነው በማለት ነው የማይጨውና አካባቢው ህዝብ የገለጹት። በማይጨው መሆኒ ጨርጨርና የአማራ ግዛት በሆነው ራያ አላማጣ ከቤተ ክርስቲያን ጋር የተያዘ መልእክት ያለው በራሪ ወረቀት ሲበተን ማደሩን የገለጹት የጣና ቴሌቪዥን ምንጮች ብፁዕ አባታችን አቡነ ዲዮስቆሮስ ወደ ሀገረ ስብከታቸው እንዲመለሱና ከአባታችን አቡነ ሊባኖስ ጋር እንዲያስተዳድሩ ይደረግ፣ የመንበረ ሰላማ የሃይማኖት ሸቀጥ ይቁም፣ መንበረ ሰላማ ቀንደኛ የፖለቲካ መሳሪያና ከቤተ ክርስቲያን የሚያምጽ ቡድን ነው የሚሉ መልእክቶች ተበትነው ከታዩት ወረቀቶች ላይ ተነበዋል። የተቃውሞ መልእክቶችን የያዙት በራሪ ወረቀቶቹ አክለውም በየወረዳ ቤተ ክህነቶች ያለው ብልሹ አሰራር ይቁም፣ አቡነ ዲዮስቆሮስ ለአገልግሎት ያስቀመጡት በርካታ ሚሊዮን ብር በማን እንደተዘረፈ በአስቸኳይ ይጣራ፣ በፖለቲካ የሚዘወረው የቤተ ክርስቲያን አስተዳደር ይቁም በማለትም ተጨማሪ የግልጽነትና የተጠያቂነት መልእክቶችም ተያይዘው ተገኝተዋል። ቤተ ክርስቲያን የምዕመናን እንጂ የግለሰቦች አይደለችም የሚለው የማይጨውና አካባቢው ሕዝበ ክርስቲያን ጥያቄ ግርግር ከመፈጠሩ በፊት የጸጥታ አካል ጣልቃ ገብቶ መድረክ ያዘጋጅ በማለትም የስጋቱን አሳሳቢነት ደረጃ ገልጸዋል። አቡነ ሰላማ የሚባለው የህወሓት ሃይማኖታዊ ክንፍ የትግራይ ህዝብ ጦርነትን አይፈልግም ብሎ ለሽምግልና ከብልጽግናው ሊቀመንበር ጋር አዲስ አበባ ላይ የመከረ ቢሆንም ወደ ራያ አላማጣ የላካቸው ወኪሎቹ ግን የቤተ ክህነት ሰነዶችን እየቀደደና በአቡነ ሰላማዊ የተዘጋጀውን ሰነድ ብቻ እንዲጠቀሙ ሲያስገድድ መሰንበቱ ይታወቃል። ይህን ድርጊት የታዘቡ አንድ የሃይማኖት ሊቅ ሲናገሩ በአንድ እጁ ቄሳርን በሌላ እጁ ኢየሱስን ይዞ የሚያወናብድ ኃይል ሲሉ ገልጸውታል። የኦህዴድ ብልጽግናው መንግስት ለትግራይ አገረ ገዥነት የሾሟቸው ጄኔራል ታደሰ ወረደ በነ ደብረ ጽዮን እቅድና ፍላጎት ተጠልፈዋል እየተባለ በተደጋጋሚ ይነገራል። ይህ ንግግር ደግሞ ተራ አሉባልታ ብቻ አለመሆኑን ሰሞኑን የማይጨውና አካባቢውን አስተዳደር ለማፍረስ በጄኔራል ዮሐንስ መንዲድ የተመራ የታጣቂ ቡድን ወደ ቦታው ልከው አቶ ሀፍቱ ኪሮስን ማፈናቀላቸውና በምትካቸውም የነደብረ ጽዮን ቡድን ያቀረበላቸውን ግለሰብ ሾመው ነበር።
ሆኖም የበረታው የህዝብ ቁጣ አቶ ሀፍቱ ኪሮስን ተፈናቅለው ከተቀመጡበት ኮረም ከተማ በመውጣት ወደ ማይጨው እንዲገቡ አድርጓቸዋል። ተፈናቃዩ ባለስልጣን ወደ ቀደመ ስልጣናቸው ከመመለሳቸው ሰዓታት ቀደም ብሎ ታናሽ ወንድማቸው በህወሓት ታጣቂዎች ተገድሎባቸዋል። አቶ ሀፍቱ ኪሮስ የራያ ማይጨው ዞን አስተዳዳሪ ተደርገው የተሾሙት በአቶ ጌታቸው ረዳ የስልጣን ዘመን ሲሆን እነ ደብረ ጽዮን አቶ ጌታቸውን ወደ አዲስ አበባ ካፈናቀሉ በኋላ ከወረዳ እስከ ክልል መዋቅር የሚገኙ በርካታ የጌታቸው ረዳ ካቢኔ አባላትንም ማፈናቀላቸው ይታወቃል። እስካሁን ከስልጣን የመፈናቀል ዕጣ ፈንታ ያልደረሳቸው አቶ ሀብቱ ኪሮስና እሳቸው የሚመሩት ዞን ካድሬዎች ብቻ ነበሩ። ሰሞኑን እነ ደብረ ጽዮን በታጣቂ የታጀበ የካድሬ ንቅለ ተከላ ማድረጋቸውን ተከትሎ የፋኖን ትግል እንደግፋለን የሚሉ ሚዲያዎች ሳይቀሩ ደስታቸውን መግለጻቸውን ታዝበናል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የዛሬ ሐምሌ 19 ቀን 2017 ዓ.ም ጣና ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ፕሮግራሞቻችን ደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጤና ይስጥልን።